ፈንታሁን ይባላል። የ manufacturing department አሰልጣኝ ነኝ። በ2014 ዓ.ም. የቴክኖሎጂ ሰርተናል። ሶስቱ ነን የሰራነው ይሄን ማሽን። So ይሄ ማሽን ምንድነው? የ soap forming machine ይባላል። ሳሙናን form ማድረግ ነው። Already ያለቀለት noodles የሚባል material አለ። ይሄ noodles ይባላል። ይሄ noodles ከኢንዶኔዥያ፣ ከማሌዥያ እና አገራችን ውስጥም ከበላይነህ ክንዴ የዘይት ፋብሪካ ከቡሬ ከተማ ይመጣል። ይህ noodles እዛ mixer ውስጥ ይገባል ማለት ነው።
72 TFM ያለው noodles ነው። ይሄ noodles እዚህ mixer ውስጥ እንጨምራለን ማለት ነው። So ይሄን mix የሚያደርጉት ነገሮች እዚህ ውስጥ የሚገቡ aromatic material የሚባሉት አሉ። Like እንደ sodium silicate። Sodium silicate ኡ ምንድነው? Reaction ኑ more እንዲኖር ያደርግልናል። ሰውነታችን እንዳይጎዳ የሚያደርጉን የ chemical reaction ኖች አሉ። pH value ከፍ እንዳይል ዝቅ እንዳይል እሱን adjust አደርጋለሁ ማለት ነው። So ከ sodium silicate በኋላ ለትንሽ timing ያክል ቢያንስ የሆነ 30 40 ደቂቃ ያክል ይታሻል። ከታሸ በኋላ color ና ሽቶ ጨምራለሁኝ። ይሄ color ምንድነው? የራሳችን brand ነው። የምንፈልገውን color ሳሙናችን ሲወጣ የምንፈልገው color የምናደርገው የተለያዩ color ኦች መጠቀም እንችላለን። አሁን የምጠቀመው ይሄን color ይሆናል ማለት ነው። So color ካደረኩኝ በኋላ ሽቶ ሳሙናው ለገላ ሳሙና ሰውነት ላይ ያመረተ ያለ ነው። ሽታ መኖር አለበት። So ይሄ ሽቶ ጨምራለሁ ማለት ነው። የምፈልገውን ሽቶ ማንኛውም ሽቶ ማድረግ እንችላለን። ሽቶ አደረኩኝ። So እነዚህ የገቡት ነገሮች በሙሉ mix ይሆናሉ፣ ይቀላቀላሉ፣ ይታሻሉ በደንብ። ከታሹ በኋላ ወደ plodder ኣችን ይገባል ማለት ነው። አሁን ከ mixer mix የተደረገው ነገር የተቀላቀለው noodles ወደ refiner machine ይገባና በ screw አማካኝነት እየተጠቀለለ ይሄ fin ነው። Fin ኦቹ refine እያደረጉት እያላሙት the same የሆነ humidity እያመጣ ልክ እንደዚህ refine የሆነ ነገር ያመጣልናል ማለት ነው። Like እንደ ፓስታ ቅርጽ እየያዘልን ይመጣል ማለት ነው። So ይሄ ሁለተኛው ከዚህ የወጣው ከዚህ plodder የወጣው ነገር ደግሞ እየገባ ወደዚህ ወደ shape ወደ ማድረግ ሰዓት ይመጣል ማለት ነው። ይሄ shape ለመሆን nozzle ኡ ራሱ እስኪሞላ ድረስ ይሄ part እስኪሞላ እስኪጠቀጠቅ ድረስ ትንሽ timing ይጠብቃል። ከ refiner ኡ የሰጠውን ወደዚህኛው plodder የሰጠውን part አጠራቅሞ like እንደዚህ እንደዚህ የሆነ ተጠቅጥቆ ይወጣል ማለት ነው። ይሄ አሁን already ሳሙና የተጠቀጠቀ ሳሙና ነው ማለት ነው። ቅርጽ ይዞ ይወጣል ማለት ነው። ልክ እንደዚህ ከዚህ የወጣውን part እየቆራረጥን punch እናደርጋለን ማለት ነው። ከዛ ተቆርጦ የመጣውን ሳሙና ቅርጽ ነው የምንሰጠው። ይሄ ምንድነው? Punch ማድረጊያ ነው። የገላ ሳሙና ቅርጽ punch mold ተደርጎ የተሰራ mold ነች። እዚህ mold ውስጥ እናስገባውና punch እናደርገዋለን ማለት ነው። አስገብተን አሁን punch አደርገዋለሁ። መጨረሻ እንደዚህ አይነት የሳሙና ቅርጽ punch አድርገን ጀነራል ዊንጌት የሚል ስያሜ የሰጠነዋል። የ punch ኣችን ነው፣ የ brand ኣችን ነው ማለት ነው። ሌላም ሰው ምንድነው የራሱን brand punch ማድረግ ይችላል ማለት ነው። የኛ ጀነራል ዊንጌት የሚል brand ነው የሰጠነው። So የገላ ሳሙና እንደዚህ እያደረግን ማምረት እንችላለን ማለት ነው።
ቴክኖሎጂ በየአመቱ በኮሌጆች ይሰራል፣ በ TVET ኮሌጆች በሙሉ ይሰራል። እና ምንድነው በ2014 ዓ.ም. ይሄ proposal ስናስገባ እንሰራለን ብለን ስናስገባ idea ው ምንድነው የሳሙና ማምረቻ ማሽን በትልልቅ ካፒታል ነው እየተሰራ ያለው፣ በሚሊዮን በቢሊዮን ነው። በጣም ትልልቅ ማሽኖች ናቸው ያሉት ማለት ነው። ሌሎቹ ደግሞ ከውጭ ሀገር ነው፣ totally ከውጭ ሀገር ነው የሚመጣው በብዛት። So እሱን ለማስቀረት ምን እናድርግ የሚል ሀሳብ መጣ። So እሱን ሀሳብ proposal ኡን ቀረጽን፣ everything ነገሮች እናንትናን proposal ስንጨርስ አስጸደቅንና ወደ ስራ ገባ ማለት ነው።
ጀነራል ዊንጌት ፖሊቴክኒክ ኮሌጅ እንደ ሀገር ሊወጣ የሚገባ አንድ ተልእኮ፣ ትልቁ ተልእኮ ምንድን ነው? አንደኛው የሰው ኃይል ልማት ማፍራት ነው ለኢንዱስትሪው። በሁለተኛነት በዋነኛነት ደግሞ አሁን የተሰጠው ተልእኮ ቴክኖሎጂዎችን የማፍራት፣ የፈጠራ ስራዎችን ካሉበት አንስቶ የተሻለ ደረጃ ላይ ማድረግና ሰዎች ወይም የፈጠራ ባለቤቶች ሀብት ፈጥረው ሀገሪቱን በተሻለ ደረጃ ያደርጋሉ ተብለው የሚታሰቡ ቴክኖሎጂዎችን እንዲፈጥሩ፣ የፈጠሩት ቴክኖሎጂዎች ደግሞ ወደ ገበያ ተሸጋግረው ለህብረተሰቡ ውጤት እንዲያመጡ፣ የህብረተሰቡን የአኗኗር ዘይቤ በተሻለ መልኩ የሚያግዙ፣ የማምረት ሂደቱም ዘመናዊ የሚያደርጉ ቴክኖሎጂዎች ናቸው።
ለውድድሩ ሰዓት ላይ የ12ኛው የ TVET week ሳምንት ጊዜ ውድድር እንደ ኮሌጅ አንደኛ ወጥቶ ለከተማ ሄደው ነበረ። እንደ ከተማም አንደኛ ወጣ። ምንድነው አንደኛ ወጣንበት ምክንያት? Real functional ሆኖ አሳይተናል። Real መስራቱን check አድርገን ያሳየናቸው። ሲቀጥል ደግሞ ምንድነው ይሄ በጣም big plantery ነው ብያለሁ። Reduce አድርገን minimize አድርገን በጣም በ small scale፣ በትንሽ scale ነው አሳንሰን የሰራነው። So እሱ ነገሩ ለኢንተርፕራይዞች ቢሸጋገር፣ ተደራጅተው አንድ ለአምስት ሆነው ቢሄዱ፣ ይሄ በዚህ ነገር ቢሰሩ በጣም ውጤታማና ሀብት ማካበት ይችላሉ ማለት ነው። So ከሱ አንጻር ታይቶ አንደኛ ወጠንበታል። የሚቀሩ ስራዎችም አሉ። በጣም functional ለማድረግ እየሰራን ነው። Still ነው፣ አሁንም ይቀጥላል ይህ ስራችን ማለት ነው።
ይሄ በዋነኛነት በአሰልጣኞቻችን ነው የሚሰራው። አሰልጣኞቻችን ከማሰልጠኑ ጎን በጎን የቴክኖሎጂ ስራ ይሰራሉ ማለት ነው። ስለዚህ የፈጠራ ስራ ይሰራሉ። ስለዚህ ይሄ የፈጠራ ስራ ውጤት እንዲያመጣ ከመጀመሪያውኑ ያ ቴክኖሎጂ ወይም ያ የፈጠራ ስራ ካለቀ በኋላ ለህብረተሰቡ ጥቅም ያመጣል ወይስ አያመጣም የሚለው የመጀመሪያው need assessment ይሰራል ማለት ነው። ፍላጎት አለው ወይስ የለውም፣ የህብረተሰቡን ችግር ይፈታል ወይስ አይፈታም የሚለው የመጀመሪያ ማንደራደረው እሱ አንዱ criteria መሰረት በማድረግ እያንዳንዱ ቴክኖሎጂ አንድ ሰው የፈጠራ ሀሳቡ ይገመገማል። በተሻሉ ሰዎች ተገምግሞ ውጤታማ መሆን የሚችል፣ ነገ ሀብት ማፍራት የሚችል መሆኑ ሲረጋገጥ ያ አሰልጣኝ እንዲሰራው ይፈቀድለታል ማለት ነው። ስለዚህ እንደ ኮሌጅ ደግሞ ያ ስራ በ product ደረጃ ወይም በውጤት ደረጃ እንዲመጣ አሰልጣኙን በክህሎት የመደገፍ፣ በዲዛይን የመደገፍ፣ እንደዚሁ የሚያስፈልጉትን material ኦች በማቅረብ ኮሌጁ አስተዋጽኦ ያደርጋል ማለት ነው።
ፈሳሽ ሳሙና የሚያመርቱ፣ ላርጎ የሚያመርቱ ኢንዱስትሪዎች አሉ፣ ጥቃቅን አነስተኛ ድርጅቶች አሉ። እነሱ ምንድነው ይሄ ማሽን ስለሌላቸው የደረቅ ሳሙና ማምረት አልቻሉም። So የነሱ ጥያቄ ነው ወደዚህ ስራ እንዲገባ ያደረገን። So የነሱ ጥያቄ ምንድነው? ይሄን ነገር ወስደው ኮፒ አድርገው አሰርተው ወደ ስራ መግባት ነው፣ ወደ ማምረት ሂደት ይሄዳሉ። ነገር ግን አሁን ዘንድሮ የተያዘው አቋም ደግሞ ምንድነው? እንደ ከተማም ሲያሸንፍ ሚኒስተሯ ወይዘሮ ሙፈሪያት ይህንን ቴክኖሎጂ አይታው ነበር በአጋጣሚ። So ውድድር ላይ አንደኛ ሆኖ ሲሄድ እንደ ከተማ እንዲስፋፋ ማሽኑን ለኢንዱስትሪ ይሸጥና ኢንዱስትሪ እንዲያስፋፋ ማለት ነው። ምንድነው አሁን የኛ education ነው ይሄ ጀነራል ዊንጌት ምንድነው education ስለሆነ ይሄ ማምረት ለቀጣይነት አይችልም repeatedly፣ ምክንያቱም ስልጠና አለበት። So ያን ስልጠና ወደዛ ስልጠና ስለሚሄድ ለኢንዱስትሪ አሸጋግረን ኢንዱስትሪዎች እያመረቱ ለሀገር እንዲያስፋፉት ነው። Cost ኡ በጣም minimum ስለሆነ ተደራጅተው አንድ ለአምስት መስራት ይችላሉ። ይሄን ነገር አምስት ሰው ስራ እድል ይፈጥራል።
የሳሙና ማምረቻ ማሽን በዚህ department የተሰራ ነው። እሱ ብቻ ሳይሆን በጣም ብዙ ነገሮች ናቸው እዚህ የተሰራው። ስለዚህ እነሱን ደግሞ ሲሰሩ ለምሳሌ horizontal band saw በአሰልጣኞቻችን ተሰርቷል። ሌላ ደግሞ ጌጣጌጦች የሚያመርት፣ እንጨቶችንም ደግሞ ሞራል የሚሰራ ማሽነሪ እዚህ በዚህ department ተሰርቷል። ስለዚህ ይሄ department እንደ ግብአትም እንጠቀማለን፣ እንደ ማሰልጠኛም እንደ አዲስ ሀሳብ ማመንጫም እንጠቀማለን ማለት ነው። ስለዚህ ይሄን ስንሰራ ግን የምንጠቀማቸው ማሽኖች እዚህ ጋር የምታዩት የ CNC lathe machining ነው። CNC lathe machining ምንድን ነው? ሶፍትዌር በመጠቀም የምንፈልጋቸውን ቅርጻ ቅርጾችና ዲዛይኖችን ያወጣልናል፣ ይሰራልናል ማለት ነው።
ከዚህ በፊትም በርካታ ቴክኖሎጂዎች ኮሌጁ በመስራት ይታወቃል። በዘንድሮ ዓመት already ብዙ ቴክኖሎጂዎችን ሰርተናል። የማምረቻና የምርት ቴክኖሎጂ በምንላቸው ማለት ነው። ስለዚህ ምርጥ የሆኑ ቴክኖሎጂዎችን በመገምገም ያ ቴክኖሎጂ የተሻለ ደረጃ ላይ በዲዛይንም እንደገና ደግሞ በማምረትም functionality ውም test በማድረግ የተሻለ ቴክኖሎጂ የምንላቸው ላይ ትኩረት አድርገን ውጤት ማምጣት ችለናል ማለት ነው። አሁን ቅድም የጠቀስክልኝ አንዱ ከፈጠራ ስራዎች አንዱ የዚህ የሳሙና ማምረቻ ቴክኖሎጂ ነው። ይሄ ቴክኖሎጂ በጣም አንደኛ ጉልበትን የሚቀንስ፣ ምርታማነትን የሚያሳድግና በህብረተሰቡም በኢንዱስትሪውም ዘንድ በጣም ተፈላጊ መሆኑን የተረጋገጠና በሀገርም ደረጃ ትልቅ ሚና ያለው ቴክኖሎጂ ሰርተን የተሻለ ደረጃ ላይ እንዳገኘን ያው የተለያዩ እንትኖች ሽልማቶች እያገኘንበት ነውና ይሄ ብቻ አይደለም፣ በርካታ ቴክኖሎጂዎች አሁንም በእጃችን ላይ ያሉ፣ ህብረተሰቡ የሚፈልጋቸው፣ ኢንዱስትሪው የሚፈልጋቸው ማለት ነው።
ይህ ማሽን reduce ስናደርገው፣ ይህን size ስንቀንስ ብዙ ነገሮችን እንቀንሳለን እኛ። አሁን ለምሳሌ አንድ ሰው ካፒታል ኖሮት፣ ሚሊዮን ኖሮት ልስራ ቢል run ላያደርግ ይችላል። ከውጭ የሚያመጡት ማሽኖች በጣም ውዶች ናቸው። አሁን ለምሳሌ ዱከም ያለው ማሽን የመጣ ከውጭ ነው የመጣው፣ ወደ 17 ሚሊዮን ብር ፈጀ ነው ያሉኝ ሙሉ process ኡን ለመጨረስ ማለት ነው። So እኛ ግን በ200 ሺህ ብር reduce ስናደርገው ለጥቃቅን አነስተኛ ለሆኑ ሰዎች፣ ትንሽ ብር ላላቸው ሰዎች በትንሽ ካፒታል ተነስተው የሆነ ከተማን የሆነች እንትንን cover ማድረግ ይችላሉ ማለት ነው። አሁን ሳሙና እንዳያችሁት ሀገራችን ላይ በጣም እጥረት አለ። ከውጭ ነው የሚመጣ በብዛት፣ ብዙ ሳሙናዎች ከውጭ እየመጡ እየተሸጡ ነው። So እነሱን ማስቀረቱ በራሱ አንድ ትልቅ ፋይዳ ነው። ያኔ በመጣች ጊዜ ምንድነው ያደረገችው ወይዘሮ ሙፈሪያት? በጣም ወደዋለች ማሽኑን። አጋጣሚ ሆኖ ደግሞ እሷ ታሰለጥናቸው የነበሩት የስራ ክህሎት ሚኒስቴር ስለሆነች በእሷ ስር ይሰለጥኑ የነበሩ የፈሳሽ ሳሙናና የዚህ ሳሙና ምርት የሰለጠኑ ሰልጣኞች ነበሯት እጇ ላይ እና ከነሱ ጋር ለምን አይተሳሰሩም ነው ያለችው። ይህ ማሽን ስታይ ወደዋለች። ያኔ functionality ገና አልደረስንም ነበር፣ አልጨርስንም ነበር። በእሷ በመጣችበት ጊዜ አይታው የቤት ስራ ሰጣን ሄደችው። በጣም በርቱ ብላ ትልቅ የቤት ስራ ሰጣን ሄደች። እንዳለችውም ያ በጣም በትጋት ሰራንና እንደ ከተማ ስናሸንፍ እንደ ሀገርም select ተደረገ። አሁን ሶስት ቴክኖሎጂዎች እንደ ሀገር select ተደርገዋል። አንዱ የኛ ቴክኖሎጂ ነው እንዲስፋፋ እንደ ሀገር ማለት ነው።
ስራ ፈጣሪ የሆነ ትውልድ አሁን የወቅቱ መወዳደሪያ አቅም በአስተሳሰብ እና በ soft skill ደረጃ የስራ ፈጣሪነት አስተሳሰብ ነው። ይሄ ከስራ በላይም ይሄዳል። ከስራ ፈጣሪነት በላይም ይሻገራል። እሴት ማከል፣ እሴት መፍጠር የመሳሰሉ እሴቶችን መላበስ ይጠይቃልና የቴክኒክና ሙያ ተቋሞቻችን በዚህ የተቃኙ እንዲሆኑ ለማድረግ የሚያስችሉ የተጀማመሩ ስራዎች አሉ። ይሄ ብቻ አይደለም። ቴክኒክና ሙያ ተቋማት የእድል በሮች፣ መግቢያ በሮች ብቻ አይደሉም፣ የእድል በሮች መሆን አለባቸው የሚል አስተሳሰብም ይዘናል። ይሄ ምን ማለት ነው? ሰዎች ገብተው ሰልጥነው ብቻ የሚወጡበት ሳይሆን ከስልጠና በላይ ማሰብን የሚጠይቁ ስፍራዎች መሆን አለባቸው። ይሄ በጣም ጥልቅ ነው። በእኛ በኩል ስናየው ከስልጠና በላይ እንደ አዲስ እሳቤ ተቋሙ ላይ ከያዝነው ጉዳይ ውስጥ አንዱ ከክህሎት አኳያ የቴክኒክና ሙያ ተቋማት ከስልጠና በላይ የሚመለከቱ የእድል በሮች ይሁኑ ስንል ልጆቻችን እዛ በሚኖራቸው ቆይታ አሰልጣኞችም ሰልጣኞችም ቅድም ላልኩት ትልቁ ስዕል በጋራ የሚቆሙ እንዲሆኑ ማድረግ ይኖርብናል። ሀገር የሚለውን ነገር ማየት በዛ ውስጥ ከቻሉ፣ ሕዝብ የሚለውን ነገር ማየት ከቻሉ፣ ራስን ማሸነፍ የሚለውን ነገር ማየት ከቻሉ በደንብ በቆይታቸው ጊዜ ከወጡ በኋላ ስራ የሚፈልጉ ሳይሆኑ እዛ በሚኖራቸው ቆይታ እነዚህን ሁሉ ክህሎቶች በደንብ እየታጠቁ እዛው ስራ ፈጥረው የሚወጡበትን የአሰራር ስርዓት እንከተላለን ብለናል እንደ አንድ የሪፎርም ሀሳብ።
እነዚህም ፕሮጀክቶች እኛ ስንሰራ ብዙ ማሽኖች አሉ። ብዙ የሚያመርት ማለት መስራት የሚችል የተማረ የሰው ኃይል አለን። በዚህ መሰረት ምናልባት ለወደፊት እንደ ቴክኖሎጂ incubation center ቢደረግና የተለያዩ ስራዎች በኤጀንሲ ደረጃም ሊሆን ይችላል፣ በክፍለ ከተማ፣ በወረዳም፣ እንደ መንግስትም ጭምር ወደዚህ ከመጣ የመስራት አቅም ይኖረናል ማለት ነው። ስለዚህ resource ኡ አለን፣ የምንሰራበት resource አለን፣ የተማረ የሰው ኃይል አለን። እኛ value add የምናደርገው ምንድነው ማለት ነው? የሚሰራውን ስራ ብቻ ወደኛ ማምጣት ነው። ያ ማለት ገበያ customer ኦች አያውቁትም። ዊንጌት ምን አይነት ማሽኖች አሉት፣ ምን አይነት ወርክሾፖች አሉት፣ ምን አይነት የመስራት አቅም ያላቸው የሰው ኃይል አለው የሚለውን ላያውቁት ይችላሉ። ስለዚህ እንደ ሚዲያ እናንተን ስናገኝ የምንተነፍስበት ምክንያት ምንድን ነው? ያለንን resource እና ያለንን resource በመጠቀም ደግሞ ምን መስራት እንችላለን የሚለውን ነገር ነው። ብዙ ማሽነሪዎች በቀላሉ እኛ ሀገር መሰራት እየቻሉ ከውጪ import የሚደረጉ ማሽኖች አሉ። እነሱን import የሚደረጉትን ማሽኖች ደግሞ እኛ ባለን እውቀት substitute ማድረግ እንችላለን፣ መስራት እንችላለን ማለት ነው።
ብዙ ሀገሮች አደጉ ምንላቸው እንደነ ቻይና፣ እንደነ ታይላንድ፣ ሌሎችም እንደነ ጀርመን ያላቸው ልምድ ምንድን ነው? በተለይ ያለው ወጣቱን ኃይል መስራት የሚችለው፣ አእምሮውን ማሳደግ፣ አእምሮውን መጠቀም የሚችለው አካል በደንብ ለፈጠራ እንዲሆን የማድረግ ስራ ትልቅ ስራ ትኩረት ሰጥተው ይሰራሉ። ስለዚህ እኛም እንደ ሀገር በሚኒስቴር ደረጃ አሁን ያለው በተለይ በፖሊሲም ደረጃ ትኩረት ተሰጥቶት ሰዎች ለፈጠራ ስራ ትልቅ ትኩረት እንዲያደርጉ፣ ተቋማትም የሚያመርቷቸው ዜጎች ዝም ብሎ ለወረቀት ሳይሆን ሀገሪቱን የሚለውጥ፣ በቴክኖሎጂም በፈጠራም ሀገሪቱን የሚለውጥ idea ይዘው እንዲወጡ የማድረጉን ስራ በፖሊሲም ደረጃ ትኩረት ተሰጥቶት እየተሰራ ነው ያለው። ስለዚህ ከዚህ አንጻር አሁን ለምሳሌ እንደነ ቻይና ያሉ ሀገሮች የራሳቸው የሆነ የ incubation ማዕከል አላቸው። ይሄ ማለት ምንድን ነው? ሰዎች፣ idea ያላቸው ሰዎች፣ የፈጠራ ክህሎት ያላቸው ሰዎች ወይም ወጣቶች ሊሆኑ ይችላሉ። ገና በእንጩጩ እያሉ እዛች ቦታ ላይ ገብተው የሚያሳድጉበት፣ ያላቸው ፈጠራ ለሀገር ትልቅ ሚና እንዲኖረው፣ ቴክኖሎጂዎቹ ለሀገሪቱ እድገት ትልቅ አስተዋጽኦ እንዲያደርግ እየተደገፉ የሚሄዱበት system አላቸው። ስለዚህ እኛ ሀገርም አሁን የተጀመሩ ስራዎች አሉ እንደ ሀገር ማለት ነው። ስለዚህ አሁን እንደ TVET በተለይ በእኛ ኮሌጅና በአዲስ አበባ ከተማ አስተዳደር ባሉ ኮሌጆች የጀመርነው ነገር አለ። የ incubation ማዕከል ብለን እያቋቋምን ያለ ነው። ይሄም በዋነኛነት አላማው ምንድን ነው? ሰዎች idea ኖሯቸው፣ የፈጠራ ሀሳብ ኖሯቸው የሀሳባቸው ዝም ብሎ መንገድ ላይ መክኖ እንዳይቀር፣ ከዩኒቨርሲቲ ሊመጣ ይችላል፣ high school ሊመጣ ይችላል። እነዛን ሰዎች idea ቸው ብቻ ይዘው መጥተው ያንን የፈጠራ ሀሳባቸው በእኛ አሰልጣኞች ተደግፈው፣ ከእኛም አቅም በላይ በሆኑ ሰዎች ተደግፈው፣ ማሽን እኛ ጋር አለ። ያሉን ማሽኖች ከኢንዱስትሪ በላይ የሆኑ ማሽኖች አሉ። ቅድም አሁን manufacturing department ላይ ያያችኋቸው አይነት ማሽኖች ማለት ነው። እነዛን ማሽኖች በመጠቀም ያ የፈጠራ idea ዝም ብሎ መሬት ላይ ከሚቀር ወደ ውጤት እንዲመጣ የሚደረግበት አሁን የጀመርነው ስራ አለ ማለት ነው።
ምን እድል ይፈጥራል? ቴክኒክና ሙያ ተቋማት በሰለጠነ የሰው ኃይል፣ በትልልቅ ወርክሾፖች፣ በትልልቅ ሰፋፊ ቦታዎች የታገዙ ናቸው። ሀብት አላቸው ማለት ነው። ይሄ ሀብት እሴት እንዲፈጠር እና እንዲያክል ማድረግ ያስፈልጋል። አንዱ ትልቁ ጉድለታችን በዙሪያችን ያሉ ጸጋዎቻችንን ያለማስተዋል። ቴክኒክና ሙያ ተቋማት ያሏቸውን ጸጋዎች በስልጠና ለቆዩ ልጆቻችን ክፍት ከማድረግ ጀምሮ በየአካባቢው ላለው ወጣትና ማህበረሰብ ክፍት ማድረግ መቻል አለባቸው።
በአንድ ሰው አንድ የቴክኖሎጂ ሀሳብ ያመጣል። በአስቸኳይ ጊዜ ይሰራና functionality እንኳ ሳይደርስ fail አድርጎ የሆነ ቋት ውስጥ ይገባል፣ ይወድቃል። ዘንድሮ ግን የተያዘው አቋም ምንድን ነው? ከላይ የመጣ ከሚኒስተር office የመጣ አቋም ምንድን ነው? አንድ ቴክኖሎጂ የሚሰራ ሰው የሚያስፈልገው በ group መስራት ይቻላል። አሁን ሶስት የሆንበት ምክንያትም በ group መስራት ስለተፈቀደ ነው። እሱ አንድ ትልቅ advantage ነው። ከዛ የመጣ አቅጣጫ ነው። ትልቅ ድጋፍ ነው። ለዚህ ለምንድን ነው አንድ ሰው ብቻውን ሊሰራ አይችልም። የሆነ ነገር እንኳን ለመያዝ የሚያስፈልግ support ያስፈልገዋል ያን ሰው እና እሱ ራሱ ህጉ መሻሻሉ በራሱ አንድ ትልቅ ነገር ነው። ሲቀጥል ደግሞ ምንድነው በኤጀንሲ በኩል ከላይ መመሪያ እየወረደ ኤጀንሲዎች daily እየመጡ ይከታተሉናል። እሱ ክትትል ለእኛ ትልቅ ጥቅም ነበረው። ምንድነው comment ኦች እኛን update እንድናደርግ የተሻለ ነገር እንድንሄድ ነው እያደረገን የነበረው። ትልልቅ ትብብሮች ነበሩ በዛ ሰዓት ማለት ነው። አጋጣሚ ሞፈሪያ ስትመጣ ደግሞ የነበረው ነገር ይሄ ነገር እንዳይቋረጥ፣ አሁን ለምሳሌ የፋይናንስ ችግሮች ነበሩብን። በፋይናንስ ችግር ምክንያት እንዳይቆም መገዛት የነበረበት material ሳይገዛ በሌላ ነገር ቢሰራ ምንድነው efficiency ውን less ነው የሚያደርግብን፣ አቅሙን ያሳጣብናልና እሱ ነገሮች እንትን እንዳይቋረጡ ምን እንዳይሉ ትልቅ ድጋፍ ነበረ።
የተለያዩ ባለድርሻ አካላትን ከቴክኒክና ሙያ ተቋማት ጋር ማስተሳሰርን እንደ አንድ አቅጣጫ ወስደናል። ስያሜውን እያየን ነው ያለነው ምን ይሁን የሚል ራሱን የቻለ ግን ስትራቴጂ አዘጋጅተናል። የቴክኒክና ሙያ ተቋማት financing strategy ወይም የፋይናንስ ማድረጊያ ስትራቴጂ እንደ አንድ ራሱን የቻለ ስትራቴጂ አዘጋጅተናል። የግል ሴክተሩን ከቴክኒክና ሙያ ተቋማት ጋር ማገናኘት፣ ከአንዳንድ የፋይናንስ ተቋማት ጋር ማገናኘት። ልጆቹ ሀሳብ አላቸው ወይም አሰልጣኞቹ ጋር በጋራ አሰልጣኞቹም ሰልጣኞቹም የቢዝነስ ሀሳብ አላቸው። ያንን ሀሳብ ኮትኩቶ እዛ ያለውን ማሽን ተጠቅሞ፣ እዛ ያለውን ቦታ ተጠቅሞ ወደ ኢንተርፕራይዝ፣ ወደ ምርት መቀየር ይጠይቃል። የግልና የመንግስት ሽርክና አይነት መልክ ያለው arrangement ም እንደ አንድ ወይም የአሰራር ስርዓት እንደ አንድ አዲስ የለውጥ ሀሳብ በቴክኒክና ሙያ ተቋማት እንዲካተት አድርገናል።
ኢንዱስትሪዎች ለምሳሌ መጀመሪያ ሀሳቡ ሲመጣልን፣ idea ው ሲመጣ ምንድን ነው፣ በአእምሯችን ነው idea ው የመጣው። አእምሯችን ግን የሚያስበውና ከተማ ላይ ያለውን፣ ሀገር ያለውን፣ ዓለም ያለውን ማናቅምና so visit ማድረግ ነበረብን። Like ረጲ ሳሙና ሄደን visit አድርገናል። ረጲ ምንድን ነው የሚመስለው የሚለው፣ ወሊሶ የታደሰ ፍላቴ ኩባንያ ወሊሶ ያለው noodles ራሱ በነፃ ነው የሰጡን። በዚህ አጋጣሚ thank ማለት ፈልጋለሁ። So የዛን system ኡ ምንድን ነው የሚሰራው፣ እንዴት ነው መስራት የሚችለው፣ ምንስ ችግሮች አሉበት backward እንትኖች። አሁን ወሊሶ ምንድን ነው የጠየቅናቸው፣ ምን ችግር አለባችሁ ስንላቸው ይሄ screw flight ኡ እዚህ ውስጥ ያለው screw ከውጭ ነው የሚመጣው፣ አገር ውስጥ እንኳ አይሰራም፣ ያልቃል። በጊዜ ሂደት friction እያደረገ ያልቃል እና እሱ ነገር እየተሞላ ነው የሚሰራ። Fail ሲያደርግ ግን normally ከውጭ ነው የሚያስመጡት። So screw መስራት እዚህ ጋር አዲስ ነገር ነው ያሳየናቸው።
በተለይ ወደ ፈጠራ ስራ ስንመጣ ብዙ ኢትዮጵያውያን በዩኒቨርሲቲ ደረጃ ሊሆን ይችላል፣ በአጠቃላይ ትምህርቱ ደረጃ ሊሆን ይችላል፣ ብዙ talent ያላቸው፣ የፈጠራ ችሎታ ያላቸው ሰዎች አሉ። እነዛን ሰዎች አንድ ቦታ ላይ support አድርጎ ወይም እንዲደገፉ አድርጎ የማውጣቱ ስራ የአንድ አካል ብቻ አይደለም፣ ብዙ እንትኖች ይጠይቃል። ይሄ ሲባል ለምሳሌ አሁን እኛ ጋር አሁን ያያቸው የፈጠራ ውጤቶች ወደ ገበያ እንዲወጡ ከገበያ ጋር ማስተሳሰር አንዱ ስራ ነው። የ patent right አንዱ ስራ ነው። ሌሎች ከሱ ጋር ተያያዥ የሆኑ በርካታ ስራዎች አሉ። ስለዚህ ቦታ የማግኘት አንዱ ስራ ነው። ስለዚህ ይሄ የተለያየ አካላት የሚሰራው ነው። So ቅንጅት ያስፈልጋል። አሁን ቴክኒክና ሙያ በዚህ ልክ ካወጣ፣ ሌላው ደግሞ የሚጠበቅበትን ነገር ካደረገ እንደ ሀገር በቀጣይ ለምናስባቸው፣ አሁን ለምንላቸው ነገሮች ውጤት ማምጣት እንችላለን።
አዳዲስ ለሚፈጠሩ ፍላጎቶችም ይሁን ለዞሩ ድምሮች የሚሆኑ መፍትሄዎችን እያበጀን፣ በጠንካራ የባለድርሻ አካላት ተሳትፎ ታግዘን የጀመርናቸውን የለውጥ ስራዎች በስፋት፣ በጥልቀትና በጥራት የምንሰራበት አመት ይሆናል ብለን ለዛም ይሆን ዝግጅትም ከሰራተኞች ጋር፣ ከስራ ኃላፊዎች ጋር እያደረግን ነው ያለ ነው። በዚሁ መንፈስ ለልጆቿ የተትረፈረፈችን ኢትዮጵያ፣ ለሌሎችም የምትበቃዋን ኢትዮጵያ የማየት ራዕያችንን የምንፈታበትን ጉዞ በአዲስ ወኔ የምንሰንቅበት እና ጉዞ አጠናክረን የምንቀጥልበት አመት ይሆናል።
ፈርኒቸር ኢትዮጵያ ውስጥ ከፍተኛ የሆነ የ demand እና supply gap ያለበት area ነው ብዬ ስለማምን ወደ furniture area ስልጠና የምሱ ስለነበር በውጭ ሀገር ወደ furniture manufacturing ስራ ለመምጣት ያው ወስኛለሁ።
እጅጉን በተደራጀ የእንጨት ስራ ድርጅት ውስጥ ነን። እንጨትን በከፍተኛ የጥራት ደረጃው ለመስራት የሚያስችለው ሂደት ሁሉ በዚህ አለ። የስራው መስራች አቶ አምላክ ቸሩ ባህር ተሻግሮ እውቀትና ክህሎት ይዞ ከመጣ በኋላ የጀመረው ስራ ነው። ይህንን እውቀትና ክህሎት ግን ብቻዬን ልጠቀመው አላለም። ይልቁንም እውቀቱን፣ ሙያውን ለሌሎች በነፃ ብዙውን ጊዜም እየከፈላቸው ያሰለጥን ጀመር።
መጀመሪያ ሻሸመኔ ነበር የምኖረው። ጫማ እንደዚህ ጫማ አለኝ ነበር፣ ጫማ እነግድ ነበር። ከዚያ በረብሾ የተነሳ የዚያ ዕለት ትንሽ ንብረት ነበረችኝ አቃጠሉብኝ። ከዚያ እንደተመጣሁኝ አመመኝና እዚህ ጸበል መጣሁኝ ነው። ከዚያ በፊትም ግን እንጨት ለመስራት ፍላጎት አለኝ ነበር ምሰራበት እያልኩኝ እዚህ ስመጣ እግዚአብሔር መቼም የሚያደርገውን አይታወቅም።
ከዚያ መጣሁኝና እዚህ ጸበል 2 ወር ተቀመጥኩ በኋላ የምሰራው ሳጣ በቃ እንትን አማራጭ ስፈልግ በዚች ዞር ዞር ስል እሱን እንዳሳቸ ጠየቁት። አምላክ ቸረ እንደዚህ ስራ ፈልጌ ነበር ምናምን ስል ችሎታ አለው ያለኝ፣ አይ ችሎታ የለኝም አልኩት። ከዚያ ሚያተሎች ግባ አለኝ፣ አስገባኝ። አስተዳዳሪውን አነጋርት የልጅ ጸበልተኛ ነው፣ እዚህ መስራት ይፈልጋል፣ አሰሪው አለ። ከዚያ በኋላ እዚሁ መጣሁኝ። 2 ወር አሰለጠነኝ፣ እየከፈለኝ ነው። ያንን ሲያሰለጥነኝ እየከፈለኝ ነው። 2 ወር ከሰራው ከሰለጠንኩ በኋላ ራሴን ቻልኩኝ። ይኸው አሁን እስካሁን አሁን አመት ከ5 ወር ሆኖኛል። ይኸው አሁን ሁሉንም ስራ መስራት እችላለሁ። ሁሉንም ስራ ወንበርም፣ አልጋም፣ ጠረጴዛም፣ kitchen ም ምናምንም ሁሉንም ነገር እሰራለሁ። ግን እሱንም አመሰግነዋለሁ። አልናቀኝም፣ ምንም አላለኝም፣ ምንም አላለም። እሱንም በማመስገን በጣም በጣም አድርጌ አመሰግናለሁ። እውቀት አግኝቼበታለሁ። ያላወቁትን አውቄበታለሁ።
ኢትዮጵያ ውስጥ ማሰልጠን የመሰለ rewarding ስራ የለም ብዬ አስባለሁ። በተለይ on job training መስጠትም ማለት ነው። ኢትዮጵያ ውስጥ እንደ ባህል ተይዞ ለረጅም ዓመታት ስራ ይደበቃል። ቤቶች፣ ፈርኒቸር ቤቶች ግልጽ አይደሉም። ባለሙያዎች ስራ እየሸፈኑ ነው የሚሰሩት ለረጅም ዓመታት እና ማሽኖች አንዳንዴ ባለቤቱ ማለት የሚሰራበት ባለሙያው ሲሞት አብረው ሸራ ለብሰው redundant ይሆናሉ እና ያ trend እንዲቀየር እፈልጋለሁ። እውቀት ውጭ ሀገር እኔ በአጋጣሚ ነው እንደ ኢትዮጵያዊ እድል ሆኜ አግኝቼ እድሉን ያገኘሁት እና ያን እድል የመማር እድል ወይም ደግሞ ማሽን ላይ እውቀት የመያዝ እድልን ለሕዝቤ ባካፍል፣ ለወጣቶች ባካፍል ከፍተኛ የ supply ና demand gap ያለበትን የፈርኒቸር ኢንዱስትሪን ማገዝ የሚችሉ ወጣቶች ማምረት ይቻላል፣ ማውጣት ይቻላል የሚል እምነት አለኝ።
በዚህ የበጎ አድራጎት ስራው ደግሞ በሕይወት አጋጣሚ የሚገቡበት ያጡና የተገፉትን ሳይቀር እያነሳ ባለሙያ ያደርጋቸው ጀመር። በዚህ ስፍራ አካል ጉዳተኞች ሳይቀሩ እየመጡ እንዲሰለጥኑ እድሉ ተመቻችቶላቸው ሙያ ይማራሉ።
በማንኛውም category ላይ ያሉ አካል ጉዳተኞች፣ በማንኛውም ጉዳይ ያሉ አካል ጉዳተኞች አምራች እንዲሆኑ ማሽን fabricate እስከ ማድረግ ድረስ ከእነሱ match የሚያደርግ ማሽን እየሄድን ነው። የደረስንበት የተወሰነ ደረጃ አለ፣ ወደፊት ታዩታላችሁ። አሁን ግን yes፣ furniture ስራ እንደ ድሮ የጠንካራ ሰው አይደለም። Hammer፣ መጋዝ ምናምን ተይዞ የሚሰራበት አይደለም። አሁን furniture manufacturing በማሽን ነው የሚረዳው። ሁሉ ነገር ቀላል ሆኗል። ስለዚህ እዚህ ላይ skill ኡን ከሰጠናቸው በ3 እና በ6 ወር skill ወጣቱን አብቅተን ወደ ኢንዱስትሪው እንዲገባና ኢንዱስትሪውን እንዲያግዝ፣ ያም ደግሞ አገርን እንዲያግዝ ይረዳል ብለን እናስባለን።
የቴክኒክና ሙያ ተቋማት አሰልጣኞቻቸው ሙያን የማስተማር ኃላፊነት አለባቸው። ነገር ግን በቂና ዘመናዊ ማሽን የላቸውም። ይህንን የተረዳው አምላክ ቸር በድርጅቱ ለአሰልጣኞችም ለሰልጣኞችም ስልጠናውን ይሰጣል።
ኢንዱስትሪው ላይ ብዙ ሰው የማይሰማራበት ምክንያት በአብዛኛው TVET ብቁ የሆነ ወይም ደግሞ ብቁ የሆነ አምራች ኃይል የሚሰጥ ማሰልጠኛ ተቋም ስለሌለ ነው። ከኢንዱስትሪው ጋር match የሚያደርግ ማለት ነው። ያን በማሰብ የ TVET መምህራኖችን መጀመሪያ እነሱም እንደ አንድ resource ስለሆኑ የ TVET መምህራኖችን ብቁ ማድረግ፣ ቀጥሎ በማሽነሪ ከመንግስት ጋር ተባብሮ ብቁ እና match ከኢንዱስትሪው ጋር match የሚደርሱበትን ወይም የሚያደርጉበትን level ላይ ማድረሱን እያሰብን ነው እና በዛ ላይ የ TVET መምህራኖች ከ last year ጀምሮ እያሰለጠንን ነው የተመረጡ TVET ኦች።
ከኮሌጆች ጋር አብሮ በመተባበር ኢንዱስትሪ ውስጥ ያሉትን ማሽኖች ዩኒቨርሲቲ ላይ ወይም ኮሌጆች ላይ ያሉ መምህራን እንዲያውቋቸውና ተማሪዎችን እንዲያበቋቸው ነው ዋናው ዓላማው። ስለዚህ እኛም ወደዚህ የመጣንበት ምክንያት ኢንዱስትሪ ላይ ያሉትን ማሽኖች አሰራራቸውን አውቀን ኮሌጅ ላይ በምንሰጠው ስልጠና እንደ ግብዓት እንድንጠቀምበትና የተሻለ የሰው ኃይል እንድናመርት ለማገዝ ታስቦ የተዘጋጀ ነው።
ተማሪዎችን ሁሉን ከማሰልጠን ይልቅ መምህራንን ባበቃ የተሻለ ያሰለጥኑልኛል በሚል ነው እና በዛ ምክንያት ነው ድርጅቱ ጥሪ ያደረገልን። ያው እኛ ደግሞ ስልጠናውን ለመውሰድ መጣን ማለት ነው። እና ያገኘነው ጥቅም አንደኛ ዲዛይን ላይ ሶፍትዌሮች ዲዛይን አድርገናል። ደግሞ በዋናነት የ CNC machine operate ማድረግና ፕሮግራም develop ማድረግ ነው የሰለጠንነው ማለት ነው። እና በተጨማሪ ደግሞ በእያንዳንዱ ማሽን ላይ ከዛ ከግቢ የሌሉ ማሽኖች እዚህ አሉ እና ከነዚህ ላይ ደግሞ የተሻለ ስራ ሰርተናል።
እንደ ሀገር ስናስበው ብዙ ከሀገር ከውጭ የመጡትን ኤክስፖርት እያደረግን የምንመጣቸውን እቃ ግብአቶች ራሱ ይቀንስልናል። በራሳችን ግብአት እዚሁ በሀገር ውስጥ ባሉት ንብረት እቃ ተጠቅመን ከውጭ ያሉትን የዶላር ቅነሳ፣ የተለያዩ ነገሮችን፣ የሚወደዱ ነገሮችን ሁሉ በቀላሉ ሰርተን እዚህ ውስጥ መጠቀም እንድንችል ይረዳናል። እንደገና ደግሞ እንደ ሀገር እንኳን በፌዴራል ደረጃ ስልጠናዎች ይሰጣሉ። ከክልል እየመጡ በተለያየ ሁኔታዎች ይሰጣል። በፌዴራል ደረጃ ላይ ቴክኒክና ሙያ ላይ እነዛ ስልጠናዎች ከቴክኒክና ሙያ ውጪ ቢሆኑና እንዲህ ኢንዱስትሪ ውስጥ ቢሆኑ ይሄ ኢንዱስትሪ የፌዴራል ስልጠናዎችን በፈርኒቸር፣ በቴክኖሎጂ፣ በተለያዩ ፈጠራዎች ላይ የሚሰሩ ስራዎችን እየሰሩ ስለሆነ እኛም ደግሞ ከነሱ ጋር በመሆን መንግስትም ከነሱ ጋር ቢሆን በፌዴራል ደረጃ ስልጠናዎች የተዘጋጁ ለነሱ ቢሰጥና ሁል ጊዜ ስልጠናው በነሱ ላይ ተደርጎ መሰጠት ቢቻል የተሻለ ነገር አለ።
ወደፊትም የማስበው ምንድነው፣ ኢንዱስትሪውን ኮሌጆች ላይ ያሉ አሰልጣኞች መምራት መቻል ነበረባቸው። ግን ይሄኛው inverse ነው የሆነው። እዛ ላይ ማሽኖች ኢንዱስትሪው እየቀደመ TVET ኦች ወደኋላ እየቀሩ ነው ያሉት አሁን። እና ኢንዱስትሪ ላይ እዛ TVET ላይ እንደዚህ እንደ ኢንዱስትሪው ተማሪዎች ከዛ ሰልጥነው ወደዚህ ሲመጡ እንዳይቸገሩ መሆን አለባቸው። እዚያ ያሉ ማሽኖች ከዚህ ያሉ ማሽኖች ከዛ መገኘት አለባቸው። እንደውም ቀድመው
እዚህ ስንመጣ እንደውም ለኛ ይከፈለናል እንጂ እኛ የምንከፍለው ነገር የለም። ግን በዋናነት እውቀት እንድናገኝ ነው ዋናው ዓላማው። እና ለየት የሚያደርገው ይሄ company ወይም ሳልማ ፈርኒቸር ኢንዱስትሪ የራሱን በር ከፍቶ ምን እንደሚሰራና የተሻለ የሰው ኃይል ማምረት እንድንችል ሙያዊ እገዛ እያደረገልን ያለ ነው።
አስር ሞት ቢመጣ የማይፈራ ወታደር በእናት ጡት ነካሾች ተነክሶ የሰሜኑ ወረራ ከተጀመረ በኋላ ሀገር እንዳትደፈር ከፊት ቆመው ጥይት በገላቸው ያበረዱ ጀግኖችም ዛሬ ላይ እዚህ እየሰለጠኑ አገራቸውን በሌላ አውድ ደግሞ ሊያገለግሉ ሙያ እየታጠቁ ነው።
ለኛ ቀድመውን ሄደው ግንባር ላይ ራሳቸው የሰው ወንድሞቻችን ያሉ እነሱን የምንዘከረው በተረፉ በሰውነታቸው ጥይት ያበረዱ እና አገር የተከላከሉ ወጣት ልጆቻችንን skill ለመስጠት እያሰብን ነው።
እየተማርኩኝ ነበረ። እየተማርኩኝ እያለሁኝ ያው ሀገር ሰላም ስላልነበረች ጦርነት ነበረ። ደብረ ብርሃን ሄጄ ተመዘገብኩኝ፣ ገባሁኝ። 4 ወር ሰለጠንኩኝ። ልክ እንደ ሰለጠንኩኝ ሐምሌ 17 ተመረቅን። ቀጥታ ወደ ግንባር ሄድን አፋር። ከዛ አፋር ያለን እየተዋጋን እየተዋጋን ያለን ወደ ሰሜን ወሎ ተሻገርን። ከዛ ሰሜን ወሎ ላይ ያለን እንደዚህ ጥቅምት 1 አካባቢ ውጊያ ዋና ውጊያ ተጀመረ። ከዛ ልክ ጥቅምት 1 ውጊያ ዋና ውጊያ የተጀመረ ጊዜ ተመታሁኝ ሀሮ በምትባል ስፍራ ላይ። ከዛ ተመታሁኝ። ከዛ እንደተመታሁኝ ወደ ጭፍራ ትንሽ ሕክምና ጊዜያዊ ሕክምና አገኘሁኝ። ከዛ ከጭፍራ ወደ ባቲ ሕክምና ሄድኩኝ። ባቲ ያው አንዳንድ ነገሮች ውስጥ ላይ ፍንጣሪዎች ምናምን ነበሩ፣ እነሱን ታከምኩኝ። ከባቲ ከምቦልቻ ሄድኩኝ። ከምቦልቻም እንደዚህ ክትትል እየተደረገልኝ ያለው ከከምቦልቻ ደግሞ ወደ አዲስ አበባ መጣሁኝ። ከአዲስ አበባ ያው ጦር ኃይሎች ታክሜ ሳገግም ሁለመናው ሲያልቅልኝ እንግዲህ ያው በአምላክ ስር ደግሞ እሱ እየመጣ ይጠይቅ ነበርና ያው እሱ እኛን ደግሞ አሁን እየረዳኝ ይገኛል። እንደዚህ ነው አመጣጤ።
ከጦር ኃይሎች ነው አገግሜ እና ማገገሚያ ቤላ ነበር የወሰዱን። ከቤላ እንደ አጋጣሚ ሊጠይቀን እሱ መጣና መውጫችን የደረሰ ወደ 10 ምናምን ልጆች 12 ምናምን ልጆች ነበርና ተሰባስበን እሱ አሰለጥናችኋለሁ፣ የራሴ ድርጅት አለኝ፣ ሙያ ለምዳችሁ የራሳችሁን ነገር እንድትከፍቱ እፈልጋለሁ ብሎ ወደዚህ ይዞ መጣ። ከመጣንም በኋላ የቤት ኪራዮችንም የተለያዩ አስቤዛዎችንም እሱ ሲችለን ነበረ። ከዛ በኋላ ከቅርብ ጊዜ ወዲህ ደግሞ የራሱን ደሞዝ እየተከፈለን ነው። የተለያዩ ሙያዎችን በየቦታው እየሰለጠኑ ነው ልጆቹ። የተለያዩ ክህሎቶችን እያገኘ ነው።
መኖረው ቡኖ በደሌ ነበር። ከዛ በስራ ምክንያት ወታደርና ገባው። እዛ ውጋ ላይ በጣም የተዋጋን የተዋጋን ቆየንና ግንባር ደሴ ላይ ተመታው። ከዛ በኋላ ተመትቼ ሕክምና ላይ የነበርነው ጊዜ አቶ አምላክቸር እዛ ጥየቃ መጥቶ እኛን ተዋወቁን። ከዛ በኋላ ቦርድ ስንወጣ አንድ ላይ ሰብስቦን ስራ አስጀመሩን። እዛ ስራ ጀምረን ብዙ ነገር ነው ያደረጉልን። ቤት ኪራይ አስቤዛ ነገር እየገዙልን ምግብ ምናምን እያደረጉልን ነበርና አሁን ደግሞ ወደ ስራ ገብተን ራሳችን በመቻል finishing ነው የምሰራው። እዛ ቀለም ቀባለሁ። Finishing ላይ ገብቼ አሁን ስራዬን እያጠናቀቅኩ ነው የምገኘው።
ወታደር እንደመሆኔ መጠን የተለያዩ ውጊያዎች ላይ ተሳትፌያለሁኝ እና የተመታሁበት ቦታ በወሎ ግንባር ከሚሴ አካባቢ ነው እና ከዛ በኋላ ጦር ኃይሎች ነበረ ሕክምና ሲከታተል የነበረው ማለት ነው። ከዛ ሕክምና እንደጨረስኩኝ ወደ ቤላ ማገገሚያ ገባሁኝ። ከዛ እያገገምኩኝ እያለ የአምላክ ቸርንና የእሱ መሰል ያሉትም ማለት ነው አገኘንና ማለት promise ነበር የገባልን ማለት ነው። አቅም እንዳለን እንደምንችል በደንብ አድርጎ ነው የነገረን እና እኛም በእንችላለን ስሜት ሰራ ማለት ነው። መተን ስልጠና ጀመርን።
በየእንትኑ ይመጣልናል፣ እንመገባለን። ምሳ ሰዓትም እንደዛው ይዘን እንመጣለን። ሁሉም እንመገባለን። ሲደክመን የሚደክመው ሰው ካለም የመከላከያ ሰራዊቶች ቁስለኛም ስላሉ በተለየ መንገድ ድጋፍ ይደረግልናል ማለት ነው። መቀመጫ ሌላው ቆሞ የሚሰራ እኛ ደግሞ ተቀምጠን እንዳያዞረን እየተባለ ቁጭ ብለን ነው እንትን የምንለው የምንሰራው። ፍቃድ ስንፈልግ እንደዚህ የሆነ ጦር ኃይሎችም ስንሄድ support ያደርጉናል።
በዚህ ስፍራ ከተለያየ ቦታ መጥተው ሙያ እየተማሩ ያሉት ሁሉ ነገ ለብዙዎች የሥራ ዕድል መፍጠር የሚችሉ ናቸው። ግለሰቡም ከማንም ምንም ሳይፈልጉ በበጎ አድራጎት ለዜጎች ሙያ እያስታጠቁ ነውና ምስጋና ይገባቸዋል።
መጀመሪያ ከጀመርኩበት ሀ ብዬ ከጀመርኩበት ጀምሮ እስካሁን ድረስ የራሴንም ልጆች፣ ከውጭ የሚመጡ ልጆች፣ ገብተው የሚወጡ ልጆች በነፃ አንዳንዴ በአብዛኛውም እየከፈልኩ አሰለጥናለሁ። ሌላ ቦታ ሄደው ወንድም ልጅ ይሆኑኛል። አንዳንዶቹም እኔ ጋር ቀርተው ውጤት ይሰጡኛል። እና ይሄ ቀላል ነገር አይደለም። ኢንዱስትሪው የሰው ኃይል ተርቧል፣ በጣም ተርቧል። ብዙ ማሽኖች በየፋብሪካው አሉ። በርካታ ወጣቶች ስራ ፈላጊዎች አሉ ኢትዮጵያ ውስጥ in millions, in millions ካልሆነ ደግሞ in hundred thousands ኢንዱስትሪው የሰው ኃይል ይፈልጋል። ያ የሰው ኃይል semi skilled ሰው ብቻ ነው የሚፈልገው። Semi skilled፣ skilled አይደለም። Semi skilled ሰው ለማፍራት ከ3 ወር እስከ 6 ወር ነው maximum። ያችን gap ብቻ ስልጠና ሰጥቼ ሰው የስራ እድል ካገኘ ለእኔ ከባድ ነገር ነው። ኢንዱስትሪውን ያግዛል፣ አገር ያግዛል፣ ቤተሰቡን ያግዛል። ነገ ደግሞ industrialist ይሆናል እሱ ራሱ።
በዚህ ስራ ላይ አግኝቻለሁ። ለምሳሌ finishing ስራ አጨራረሶች እንዴት እንደሆኑ አውቄያለሁኝ። የተለያዩ ማሽኖችን አንዳንድ ማሽኖች እኔ የሚያሰራ የሚችለውን ነገሮችም ገብቼ እየሞከርኩኝ እየሰራሁኝ ነው። በቅርቡም እንግዲህ ፈጣሪ ካለው ጨርሰን እንወጣለን። ከዛ በኋላም እንግዲህ ወይ እዚህ ተቀጥረን እንሰራለን ወይ ደግሞ እንግዲህ መንግስት የሚያመቻችልን ከሆነ፣ ድጋፍ የሚኖር ከሆነ አብረን በ group ሰልጥነን የራሳችን ነገር እንሰራለን ብለን ነው የምናስበው።
ለሀገር I think ለዜጋ ከዜጋ የሚቀበል ነው እንጂ ለዜጋ የሚሰጥ ትውልድ ማግኘት አለብን፣ ማፍራት አለብን ብዬ አስባለሁ እና ምሳሌም ነው ብዬ አስባለሁ። I think የተወሰኑትን ራሴ ወስዳለሁ፣ የተወሰኑት በራሳቸው ሌላ ቦታ ስራ ያገኛሉ። ነገና ከነገ ወዲያ እድሜ ገፍቶ የሚመች ወንበር ላይ ቁጭ ብዬ ወደኋላ በህይወቴ ምን ሰራው ብዬ ሳስብ at least ይሄን ያህል ሰዎችን ብቁ አድርጌያለሁ ብዬ ሳስብ እዛ ደረጃ ላይ ስደርስ ሙሉ ሰው ሆኛለሁ ብዬ አስባለሁ።
በጎነትን መልካምነትን የምናይበት ቦታ ነው። ያም ደስ የሚያሰኝ ነገር ነው። ከዛ በተጨማሪ መስሪያ ቤቱ መስሪያ ቦታው ላይ ያሉ ማሽኖች እጅግ በጣም sophisticated የሆኑ፣ ብዙ አይነት ጥበብ ሊሰራባቸው የሚችሉ፣ ብዙ በሀገራችን ብዙ ቦታ ላናገኛቸው የምንችላቸው ከመሆናቸው አንጻር ሚኒስቴር መስሪያ ቤቱ በ public private partnership ከእንደዚህ አይነት ተቋማቶች ጋር ለመስራት ሀሳቡም አለው፣ already ተጀምሯልና ይሄም ያንን complement የሚያደርግ ያንን የሚያግዝ አንድ ጉዳይ ይሆናል። ከዛ ባሻገር እነኚህ ማሽኖች እነኚህ equipment ኦች እዚህ ውስጥ ያሉት የሚሰሩባቸውን እጆች መልሰው የሚጠቅሙ ይሆናሉ። እነኚህ ሰዎች በሄዱበት ሁሉ ማስተማር፣ ሌላውን ማሳየት ስለሚችሉ እንደ አንድ ግብዓት መታየት የሚችል ጉዳይ ስለሆነ ትልቅ ነገር ነው ብለን ነው የምናስበው እኛ።